ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዜናዎቻችንን subscribe እና like እያደረጋችሁ እስከ መጨረሻው ተከታተሉን። እኛ ወደ ዋና ዋናዎቹ ዜና እናልፋለን። ለኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች 58 ቢሊዮን ዶላር ካሳ ተጠየቀ። ለፓሪስ ኦሎምፒክ ይደርሳል ተብሎ የነበረው አትሌት በሰሜኑ የትግራይ ጦርነት ወቅት መገደሉን ቢቢሲ ያነጋገራቸው ቤተሰቦች አስታወቁ። በፓሪስ ኦሎምፒክ የ5000 ሜትር ውድድር አዲስ ነገር ተፈጠረ ስለመባሉና እስራኤል ከኢራን ጋር ጦርነት ስለማይቀር ሁሉም ከምድር በታች ያሉ ሆስፒታሎች ይዘጋጇል ስለመባሉ ወደ ዝርዝሩ እናልፋለን። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉን። በ2011 ዓ.ም በተከሰከሰው የኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ሕይወታቸው ያለፉ መንገደኞች ቤተሰቦች የወከሉ ጠበቆች ከፍተኛ ካሳ ክፍያ እየጠየቁ ነው ተባለ። ይህም የአሜሪካ ፍትህ መስሪያ ቤትና ቦይንግ ኩባንያ የደረሱበት ስምምነት የሚቃረን ነው ተብሏል። ባለፈው ሐምሌ ወር አሜሪካዊ አውሮፕላን አምራች ኩባንያ ቦይንግ በማጭበርበር ወንጀል ጥፋተኝነቱን አምኖ ከ243.6 ሚሊዮን ዶላር እስከ 487 ሚሊዮን ዶላር የሚደርስ ቅጣት ለመክፈል ተስማምቷል። በዚህም ስምምነት መሰረት ቦይንግ ለተጎጂ ቤተሰቦች 24.8 ቢሊዮን ዶላር ቅጣት እንዲከፍል የተወሰነ ሲሆን፣ ተጨማሪ የካሳ ክፍያ እየጠየቀ ያለው ሪቢክ የተባለው የጠበቆች ድርጅት የተወሰነላቸው ክፍያ ቤተሰቦቹ አስቀድመው ከጠየቁ ሽርፍራፊ ነው ብሏል። 89 የተጎጂ ቤተሰቦች የወከለው ድርጅቱ ለአሜሪካ ፍርድ ቤት ይግባኝ ያለ ሲሆን፣ ስምምነቱን በመቃወም የካሳ ክፍያ በጣም አነስተኛ መሆኑን ባወጣው መግለጫ ገልጿል። የጠበቆች ድርጅት በአንጻሩ የካሳ ክፍያው ከ47 ቢሊዮን ዶላር እስከ 58 ቢሊዮን ዶላር ክፍያ እንዲከፍል እየወተወቱ ነው። ለዚህም ከዚህ ቀደም በኮርፖሬት ድርጅት የነበሩ የማጭበርበር መዝገቦችን በመጥቀስ የሰው ሕይወት ሳይጠፋባቸው እንኳን የከፈሉ ካሳ በቢሊዮን ዶላር ነው ብሏል። ሪቢክ የጠበቆች ድርጅት ለፍርድ ቤት የጥፋተኝነት ምክረ ሀሳቡ እንዲሰረዝና ቦይንግ ለ346 ሰዎች ሕይወት መጥፋት ምክንያት ለሆነ አደጋ ዋጋ የሚሰጥ ከፍተኛ ቅጣት እንዲቀጣና ሌሎች ላይ ላደረሰው ከፍተኛ ጉዳት የወንጀል ፈጻሚ ተከሳሾች በሚቀጡበት ልክ እንዲቀጣ ጠይቋል። የድርጅቱ የጋራ መስራች የሆኑት ማኑኤል ቫን ሪክ በደንበኞቻቸው ስም በቅርቡ የአሜሪካ ፍትህ መስሪያ ቤትና ቦይንግ የወንጀል ማጭበርበር ክስ ላይ የደረሱትን ስምምነት በእጅጉ እንቃወማለን። በምክረ ሀሳቡ ላይ የተቀመጠው ቅጣት በጣም አነስተኛና በተመሳሳይ መዝገቦች ቅጣት የተላለፈባቸው ኮርፖሬቶች ጋር አይቀራረብም ብለዋል። የጠበቆች ድርጅት ከዚህ በፊት የተፈጸሙ ተመሳሳይ የወንጀል ጉዳዮችን በማንሳት የገንዘብ ማጭበርበር የፈጸሙ ባንኮች ጠቅሶ በቢሊዮን ዶላሮች እንዲከፍሉ መደረጋቸውን ገልጿል። በኢትዮጵያና በኢንዶኔዥያ አየር መንገድ የአውሮፕላኖች ላይ በደረሰ አደጋዎች ሕይወታቸው ያጡ 15 ቤተሰቦች ቦይንግ ጥፋተኝነቱን አምኖ የወንጀል ክሱ እንዲቀርብለት ከአሜሪካ የፍትህ መስሪያ ቤት ጋር የደረሰው ስምምነት ውድቅ እንዲደረግ የፌዴራሉ ፍርድ ቤትን በመጠየቅ ይታወሳል። በቦይንግ ኩባንያ ከዚህ በፊት የቀረበበትን ክስም ለአብነት በማንሳት መንግስታዊ ውሎችን ለማግኘት ከአሜሪካ መንግስት ሹማምንት ሚስጥራዊ መረጃ ወስዷል በሚል ለቀረበበት ክስ በፍትሐ ብሔር ክርክር 650 ሚሊዮን ዶላር እንዲሁም 50 ሚሊዮን ደግሞ ለወንጀል ድርጊት ከፍሏል ብሏል። የ346 ሰዎች ህይወት በአሳዛኝ ሁኔታ ለጠፋበት አደጋ የቦይንግ እርምጃ የክብደቱን ያህል የገንዘብ ቅጣቱን ከበድ ማለቱ አስፈላጊ እንደሆነ ጠበቆች ተናግረዋል። ከዚህ ቀደም የኮርፖሬት ድርጅቶች የጥፋተኝነት ክብደት ለማሳየት እና ለሌሎችም ለማስተማር የወንጀል ማጭበርበር ክሶች ቅጣት በቢሊዮን ዶላር ነው። ለቦይንግ የቀረበው ምክረ ሀሳብ ከዚህ ጋር ሲነጻጸር የገንዘብ መጠኑ ሽራፊ፣ ኩባንያው ለፈጸመው ከባድ ጥፋት ተጠያቂነት የሚያሳንስና በፍትህ ስርዓቱ የህዝብ አመኔታ የሚያሳጣ ነው ብለዋል። ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ ወደ ናይሮቢ ሲጓዝ በተነሳ በአጭር ጊዜ ተከስክሶ የ149 ሰዎች ህይወት አልፏል። ዘጠኙ ሟቾች ኢትዮጵያውያን ሲሆኑ ሌሎች ደግሞ የ35 አገራት ዜግነት ያላቸው ናቸው። ከዚህ አደጋ 5 ወር አስቀድሞ በተመሳሳይ አውሮፕላን ኢንዶኔዥያ አቅራቢያ በደረሰ አደጋ የ189 ሰዎች ህይወት አልፏል። ሪቢክ የተባለው የጠበቆች ድርጅት እንዳለው የአሜሪካ መስሪያ ቤት ምክረ ሀሳብ ከደረሰው ጉዳት ጋር የሚቀራረብ አይደለም። ምክረ ሀሳቡ የሕዝብን ደህንነትና አመኔታ አደጋ ላይ በሚጥል የወንጀል እንቅስቃሴ የተሳተፉ ግዙፍ ኮርፖሬት ድርጅቶች የሚገባቸውን ቅጣት እንዳያገኙ አደገኛ ተምሳሌት ይሆናል ብሏል። የቦይንግ ድርጅት የተለመዱ ስህተቶች አይደሉም። ከሰው ሕይወት ይልቅ ትርፍን ያስቀደሙ፣ ሆን ተብለው እና በማታለል የተፈጸሙ ናቸው። እንደዚህ አይነት ጥፋቶች የወንጀሉን ክብደት በግልጽ በሚያሳይ መልኩ ከፍተኛ ተጠያቂነትና ቅጣት ያስፈልጋቸዋል ሲሉ ማኑኤል ቫን ሪቢክ ተናግረዋል።
ረዳይ ገብረ ኢየሱስ በኦሎምፒክ መድረክ የኢትዮጵያን ወክሎ ሊወዳደር ይችል ነበር። ነገር ግን በጦርነቱ ምክንያት ሕይወቱ በአጭሩ ተቀጨ። ጥቅምት 2013 በሰሜን ኢትዮጵያ ጦርነት ተቀስቅሶ ይህ ጦርነቱ ከተቀሰቀሰ ከወራት በኋላ ነው። በመካከለኛ ርቀት ሯጭ የሆነው ረዳይ የተገደለው በትግራይ ክልል የኢትዮጵያ በርካታ ሯጮች አበርክቷል። በአሁኑም ወቅት በፈረንሳይ መዲና ፓሪስ የሚካሄደውን የኦሎምፒክ የኢትዮጵያን ወክሎ ከሚወዳደሩ አትሌቶች መካከል አንዱ ሶስተኛው የትግራይ ክልል የተገኙ ናቸው። ረዳይ አሰልጣኝ የነበረው ጌትዬ መኩሪያ እንደሚለው ወጣቱ ሯጭ በኦሎምፒክ አባል የመሆን ተስፋ ነበረው። ነገር ግን በሰሜን የሀገሪቱ ክልል የኢትዮጵያ መንግስትና የኢትዮጵያ የክልሉ ኃይሎች መካከል የተነሳውን ጦርነት ረዳይ ሕይወቱ ቀጥፏል። ያለምንም ጥርጥር ረዳይ ከመመረጥ አልፎ በሜዳሊያዎች ማሸነፍ ይችል ነበር ሲል ጌትዬ ለቢቢሲ ተናግሯል። የኢትዮጵያ መንግስትና በትግራይ ክልሎች መካከል የተፈጠረውን ጦርነት ለመቋጨት ከ2 ዓመት ጦርነት በኋላ የአፍሪካ ህብረት አደራዳሪነት የተፈረመው የሰላም ስምምነት መሰረት ነው። ጌትዬ በዩኒቨርሲቲ ያስጠናው ጥናት እንደሚጠቁመው በጦርነቱ ምክንያት እስከ 600 ሺህ ሰዎች ህይወታቸው ያጡ፣ ከ2 ሚሊየን በላይ ሰዎች ቤትና ንብረታቸውን ጥለው ተፈናቅለዋል። 900 ሺህ ገደማ ሰዎች ደግሞ በሀገራቸውን ጥለው ተሰደዋል። በኤርትራ ድንበር 25 ኪሎ ሜትር ርቀት ላይ የምትገኘው አዳጌ አንቢ የሚገኙት ረዴ እናት አሁንም ልጃቸውን ሞት ለማስታመም ላይ ናቸው። ልጄ ብቻ ሳይሆን ሁሉ ነገሬ ነው ያጣሁት ይላሉ አደራይ ስዩም። ቢሆንም ልጆቹን ጥሎልኝ አልፏል። ባይወልድ ኖሮ በጣም ይቆጨኝ ነበር፣ ምንም የለኝም ይሉ ነበር። ረዳይ በትግራይ ክልል ማይጨው የሚገኝ የአትሌቲክስ መንደር ነበር ስልጠና የሚያደርገው። በክልሉ በተካሄደው ውድድሮች ተሳትፎ በርካታ ሜዳሊያዎችን ማግኘት ችሏል። በኦሎምፒክ ተሳትፎ በ5,000 እና በ10,000 ሜትር የነሐስ ሜዳሊያዎችን ያገኘ ሀጎስ ገብረ ሕይወት እና ጉዳፍ ጸጋዬን በመመልከት ነው ልቡ በአትሌቲክስ የተሸነፈው። በ2006 ነበር ልምምድ የጀመረው ይላሉ የረዳይ እናት እንባ እየተናነቃቸው። ከትምህርት ወጥቶ ቤቱ ከመምጣቱ በፊት ሮጦ ነበር። ጠዋት ደግሞ ተነስቶ ልምምድ ያደርግ ነበር። በቤተሰቡ ሰው እንደነበር የሚነገርለት ረዳይ ከሩጫው በተጨማሪ የህንፃ ግንባታና በእርሻ መስሪያ የማምረቻ ይተዳደር ነበር። ነገር ግን በጥቅምት 2020 ቤቱ ሳለ ነው ወታደሮች በሚኖርበት መንደር ላይ ጥቃት የከፈቱበት። እናቱ እና እህቱ ቤታቸውን ጥለው ሲጠፉ እሱ ግን ወደ ኋላ ቀርቶ በትግራይ ኃይሎች ደግፎ ለመዋጋት ወሰነ። ቤተሰቦቹን ለመጀመሪያ ጊዜ ያዩት የዛኔ ነው። ገና ሁለቱም ታዳጊ ሳሉ የረዳይ ጋር በአትሌቲክስ ምክንያት የተዋወቀችው ሚስቱ ትምኒት አረጋዊ ልጅቷን እና የረዳይ እናት እያገዘች ትኖራለች። በሀገሩ ታላቅ ሯጭ የመሆን ተስፋ ነበረው ትላለች ትምኒት። በጣም ጀግና ነበረ። ለቤተሰቦቹ ብቻ ሳይሆን ለሁሉም ሁሉ ነገሬ ነበር። ከሞቱ በኋላ እኔም በድን ሆኛለሁ። በሽታ እያሰቃየኝ ነው። የስነ ልቦናዬም ተቃውሷል። በሆነው ነገር አሁንም ተረብሻለሁ። በሰሜን ኢትዮጵያ ጦርነት ከተገባደደ 2 ዓመት ሊሞሉት የወራት ዕድሜ ቢቀረውም በግጭቱ ጥላቸው ያለፏቸውን እንደ ረሃብ ያሉ አደጋዎች አሁንም በግልጽ ይታያሉ። ልክ እንደ የትኛውም የህይወት ክፍል የስፖርት ዘርፎች ተጎድቷል። በጦርነቱ ምክንያት የወደመው የመለማመጃ ስፍራ ዋጋ 1.7 ሚሊዮን ዶላር ይገመታል። በክልሉ የአትሌቲክስ ፌዴሬሽን ኃላፊ እንደሚሉት በጦርነቱ ምክንያት ከ100 በላይ አትሌቶች፣ አሰልጣኞችና አስተዳዳሪዎች ተገድለዋል። አብዛኛዎቹ በዓለም አቀፍ ደረጃ መወዳደር የሚችሉ ነበሩ ሲሉ የፌዴሬሽኑ ኃላፊ ኪዳኔ ተክለ ሃይማኖት ለቢቢሲ ተናግረዋል። ለቤተሰቦቻቸው ለሀገራቸውም ጨምሮ የገንዘብ ምንጭ መሆን የሚችሉ ነበሩ። ሌላኛዋ ብሩህ መጻኢ ተስፋ የነበራት ታዳጊ ሯጭ የበላይነሽ ያየ በትራክ መም ውድድሮች ድንቅ ብቃት ነበራት።
እንደ መኸኒ የሚኖረው ወንድሟ ሀብታሙ ያዬ እንደሚለው አትሌቲክስ በአካባቢው የባህል ስፖርት ሲሆን የበላይነሽ ይህን የስፖርት የወረሰችው ከታላላቆቿ ነው። አንድ ቀን በሀገሯ ትወክላለች ብዬ አምን ነበር ይላል ወንድሟ ሀብታሙ። በዚህኛው የኦሎምፒክ ፓሪስ 2024 ቡድን አባል ትሆናለች ብዬ አስብ ነበር። እድሜ እሷን በዓለም አቀፍ መድረክ ማየት ነበረ። የ18 ዓመቷ አትሌት ተስፋዋ የነበረው ልክ እንደ መሰረት ደፋርና ኃይሌ ገብረስላሴ የኦሎምፒክ ሻምፒዮን የመሆን ነበረ። ነገር ግን ምንም እንኳን አባቷ በሀሳቧ ባይስማሙም ገንዘብ ለማግኘት ስትል ከጦርነቱ በፊት ነው የክልሉን ኃይል የተቀላቀለችው። በወቅቱም ደስተኛ አልነበርኩም ይላሉ ያዬ ገብረ ሳሙኤል። እንዴት አንድ አባት ልጁ እሳት ውስጥ ስትገባ ዝም ብሎ ይመለከታል? ልጄ ወታደር ሆና ከማይ በአትሌቲክስ ስትሳተፍ ባያት ሺህ ጊዜ እመርጥ ነበር። የምትኖርበት አካባቢ በነበረው ግጭት ጓደኞቿን ካጣች በኋላ ለአባቷ ጓደኞቿን እንደሞቱ ነገረችው። በጦርነቱም ጥላ እንድትወጣ በጣም ተማጽኛት ነበር። ነገር ግን ሸሽቼ ከምመጣ ሞቴን እመርጣለሁ አለች። ሁሉም የቤተሰብ አባል ተማጽኖ ነበር፣ ግን አሻፈረኝ አለች ይላሉ አባቷ ያዬ። ሯጯ የትግራይ ኃይሎችን ተቀላቅላ በሰሜን የኢትዮጵያ ጦርነት እየተሳተፈች ሳለች ተገደለች። የቤተሰቦቿ እስካሁን የተቀበረችበትን ቦታ ማወቅ አልቻሉም። አሰልጣኝ ጌትዬ ረዳይን ብቻ ሳይሆን የበላይነሽ ያየንም አሰልጥኗል። ልክ እንደ ልጄ ነበር የማያት። በጣም ዲሲፕሊን ያላት ጸባየ መልካም ነበረች። አብዛኞቹ ደከመኝ ሳይሉ ቀንና ሌሊት ነበር የሚሰለጥኑት። በጣም ጠንካራ ሰራተኛ ነበሩ። ጦርነቱ ይነሳል ብለው አልጠበቁም። ወታደራዊ ኃይሎችን ይቀላቀላሉ የሚል ግምት አልነበረንም። በማይጨው የመለማመጃ ሜዳ የኦሎምፒክ ሜዳሊያዎችን ባለቤት አፍርቷል። በ2020 በቶኪዮ ኦሎምፒክ በ5000 ሜትር የነሐስ ሜዳሊያ፣ በ10,000 ሜትር ደግሞ የወርቅ ያመጣችው ጉዳፍ ጸጋይ አንዷ ናት። በትግራይ ቀጣዩ ትውልድ የአትሌቶች የማይጨው ስልጠና ላይ ናቸው። ነገር ግን የማሰልጠኛ ስፍራው አብዛኛውን ንብረት ጥቅም እየሰጠ አይደለም። በጦርነቱ በኋላ ወደ ሩጫ የተመለሰው እና የወደፊት ዓለም አቀፍ መድረክ መሳተፍ የሚፈልገው ፍቅር ሰለሞን ጓደኛው ረዳይ ያስታውሳል። ጠዋት ጠዋት ተነስተን ልምምድ ስናደርግ በቀልድ ነበር የምንጀምረው። ይህ ባህሪዋ ለየት ያደርገዋል ይላል። ምንም እንኳን በረጅም ጊዜ ጦርነቱ በኢትዮጵያ የአትሌቲክስ ላይ የሚያመጣው ተጽዕኖ ለጊዜው ግልጽ ባይሆንም በትግራይ የነበረውን ጦርነት ያስከፈለው ዋጋ ግን የሚካድ አይደለም። ሰኞ ምሽት ሐምሌ 29 2016 ዓ.ም በጉጉት ሲጠበቅ የነበረው የፓሪስ ኦሎምፒክ የሴቶች የ5000 ሜትር የሩጫ ውድድር ድራማዊ የተሞላ ነበረ። ኬንያ በቤትሪስ ቼቤት አማካኝነት የወርቅ ሜዳሊያ ስታገኝ የኢትዮጵያ በርቀት ከዓመታት በኋላ ሜዳሊያን ለማስመዝገብ ሳትችል ቀርታለች። በውድድሩ ሁለተኛ የወጣችው ሌላኛዋ ኬንያዊ ፌዝ ኬፕቾጌ ስትሆን በኔዘርላንድ ሲፈን ሀሰን ደግሞ ሶስተኛ በመሆን አጠናቃለች። ቼቤት ውድድሩን በ14 ደቂቃ 28.56 ሴኮንድ በመግባት ወርቅ ሜዳሊያዎችን ወስዳለች። በዓለም ሻምፒዮን ኬፕቾጌ በውድድሩ ላይ በጉዳፍ ጸጋዬ መንገድ በመዝጋት በሚል ውጤቱ እንዲሰረዝ ተደርጎ ነበረ። በኋላ ላይ ኬንያዊ ይግባኝ በመጠየቅ አትሌቷ የተነጠቀችውን የብር ሜዳሊያ እንዲመለስ ሆናለች። የ5000 ሜትር ውድድሩን እስከ መጨረሻ ድረስ ከፍተኛ ፉክክር የተደረገበት ነበር። ኪፕቾጌ ውድድሩ ሊጠናቀቅ አራት ዙሮች ሲቀሩት ወደፊት ቀድማ ወጣች። ሁለት ዙሮች ሲቀሩት ጉዳፍ ወደፊት ለመውጣት ባደረገችው ሙከራ ከኬንያዊቷ ጋር ይጋጫሉ። ከዚህም በኋላ ጉዳፍ ወደ ኋላ ስትቀር ሁለቱ ኬንያዊት ባደረጉት እልህ አስጨራሽ ፉክክር ቼቤት ቀዳሚ ለመሆን ቻለች። ሁለቱ ኬንያዊት በሀገራቸው ሰንደቅ ዓላማ ለብሰው በስታድ ዴ ፍራንስ ከታደመው ሕዝብ ጋር ደስታቸውን ገለጹ። በኋላ ላይ ግን በኪፕቾጌ ውጤት መሰረዙንና የብር ሜዳሊያ ለሲፈን ሀሰን እንደሚሰጥ ገለጸ። በናዲያ ባቶክሌቲ ደግሞ የነሐስ ሜዳሊያ አሸናፊ ተባለች። ከውድድሩ በኋላ በጋዜጠኛው ጋር ቆይታ ያደረገችው ቼቤት ከውድድሩ ላይ ከጉዳፍ ጋር የተጋጨችው የሀገሯ ልጅ ውጤቱን ሊመለስላት እንደሚችል ያላትን ተስፋ ገለጸች። የእሷ ጥፋት አይደለም፣ እኔ ከኋላቸው ነበርኩኝ። ሼቬስ ከውስጠኛዋ መስመር ይዛ ነበር የምትሮጠው፣ ጉዳፍ ደግሞ ወደ ፌዝ መስመር ለመግባት ሞከረች ብላለች ቼቤት። ፌዝ እጆቿን ተጠቅማ አትግፊኝ ስትል ለጉዳፍ ነገረቻት። ይህ የፌዝ ጥፋት አይደለም፣ ሚዛኗን ስታ ከመስመር ለመውጣት ስትሞክር ነው ብላለች። ከ2 ሰዓታት በኋላ ግን በዓለም አቀፍ የአትሌቲክስ ፌዴሬሽን ጉዳይ ተመልክቶ በኬንያዊት ውጤቷ እንዲመለስላት በማለት የብር ሜዳሊያ ለኪፕቾጌ እንዲሰጥ ወሰነ። በአትሌቷ ውጤት ቢመለስላትም እስከ ውድድሩ ፍጻሜ ድረስ አብሯት የሚቆይ ቢጫ ካርድ እንዲሰጣት ፌዴሬሽኑ ወስኗል። በቀጣይ ቀናት የ10,000 እና የማራቶን ለመወዳደር ጭምር የተዘጋጀችው ሲፈን ውሳኔውን መቀበሏን አስታውቃለች። ፌዝ ውጤቷ ስለተመለሰላት ደስተኛ ነች። የብር ሜዳሊያውን አገኛለሁ ብዬ አላስብም፣ አላሸነፍኩም፣ ሜዳሊያውን መውሰድ አልፈልግም ብላለች ሲፈን። ከውሳኔው በኋላ የነሐስ ሜዳሊያን እወደዋለሁ፣ ሚዛን እስካለ ድረስ ሜዳሊያም ሆነ ሌላ ውጤት ባስመዘግብ ችግር የለውም ብላለች። በውድድሩ ላይ እጅጋየሁ ታዬ ስድስተኛ፣ መዲና ኢሳ ሰባተኛ እንዲሁም ጉዳፍ ጸጋይ ዘጠነኛ በመሆን ውድድሩን አጠናቋል። ፌዝ በኪፕቾጌ ቀጣይ ትኩረቷ የ1500 ሜትር ሶስተኛ የወርቅ ሜዳሊያን ለማግኘት ትወዳደራለች።
በመጨረሻ እስራኤል። በሰሜናዊ እስራኤል በምትገኘው ሃይፋ ከተማ ከምድር በታች የሚገኘው ግዙፍ ሆስፒታል ለጦርነት ጊዜ ራሱን ማዘጋጀት ጀመረ። ሆስፒታሉ በኮንክሪት ግንቡ ውስጥ በሺዎች የሚቆጠሩ አልጋዎች የመያዝ አቅም አለው። ቀዶ ሕክምና ክፍሎች፣ የእናቶች ማዋለጃ ክፍልና የመድኃኒት ማከማቻ መጋዘኖች አሉት። ለጊዜው ቢሆን ግን ታካሚዎች የሉትም። ራምባም ሜዲካል ማዕከል ይህን ያስገነባው እንደ አሜሪካውያን አቆጣጠር ከ2006 የእስራኤል ሄዝቦላ ጦርነት በኋላ ነበር። ይህ በምድር በታች በርካታ ወለሎች ያሉት ግንባታ በሰላማዊ ጊዜ ለመኪና ማቆሚያነት የሚያገለግል ሲሆን ግንባታው የተከናወነው አስፈላጊ በሆነ ጊዜ በ3 ቀናት ውስጥ ወደ ሆስፒታል እንዲቀየር ተደርጎ ነው። መስከረም 26 2016 ዓ.ም ሐማስ እስራኤል ላይ ድንገተኛ ጥቃት መፈጸሙን ተከትሎ ከምድር በታች ያለው ወለል ወደ ሆስፒታልነት ለመቀየር በተጠንቀቅ ላይ ሆኖ ቆይቷል። አሁን ላይ በመካከለኛው ምስራቅ ያለው ውጥረት ማየሉን ተከትሎ መኪና ማቆሚያ ወደ ሆስፒታልነት እንዲቀየር ነው። ሆስፒታሉ ከ2000 በላይ አልጋዎች አሉት። እስራኤል መጠነ ሰፊ የሆነ ጥቃት ቢከፈትባት በሰሜናዊ የአገሪቱ ክፍል ከሚገኙ ሆስፒታሎች ታካሚዎችን ከምድር በታች ወስዶ ማከም ከመቻሉ በተጨማሪ በጦርነት የሚቆስሉ ተጎጂዎችን የመርዳት አቅም አለው። የሐማሱ መሪ እስራኤል ሃኒያና የሂዝቦላው ከፍተኛ አዛዥ ፉአድ ሹክሪ ባለፈው ሳምንት መገደላቸውን ተከትሎ ኢራንና ሄዝቦላ እስራኤል ላይ የበቀል እርምጃ እንደሚወስዱ አስጠንቅቀዋል። ይህን ተከትሎ በሃይፋ የሚገኙ ሐኪሞች ከሌባኖስ ድንበር በቅርብ ርቀት የምትገኘው ከተማቸው ጥቃት ሊፈጸምባት እንደሚችል ግምት አላቸው። መቼ ነው የሚፈጸመው? ማንም አያውቅም የሚሉት የራምባም ሜዲካል ማዕከል ዳይሬክተር የሆኑት ዶክተር አቢ ዌይስማን ናቸው። ሃይፋ ከሌባኖስ ድንበር ያላት ቅርበት ለሄዝቦላ ሮኬት ተጋላጭ ያደርጋታል። ለዚህም ይመስላል የከተማዋ ነዋሪዎች በጭንቀት ውስጥ እንደሚገኙ ዶክተር አቢ የሚናገሩት። ተማሪዎች ሳይቀሩ የከተማዋ ነዋሪዎች ሊያጋጥም በሚችል የድንገተኛ ጥቃት ወቅት ምን ማድረግ እንዳለባቸው ተደጋጋሚ ልምምዶችን ያደርጋሉ። የከተማዋ ነዋሪ የሆኑ ጥንዶች በዚህ መሰል ሰቆቃ ውስጥ መኖር ምን እንደሚመስል ስሜታቸውን ለቢቢሲ አጋርተዋል። የሆነ ሰዓት ላይ እንደሚፈነዳ ቦምብ ነው። የትኛውም ሰዓት ልሞት እችላለሁ። ጥቃት ሲፈጸም ቤተሰቦች ጋር መድረስ እችላለሁ እያሉ ራሳቸውን እጠይቃለሁ ስትል ሴቷ ትናገራለች። ወንዱ ደግሞ ሰዎች ይፈራሉ፣ እኔ ግን መፍራት አቁሜያለሁ ይላል። ግለሰቡ በከተማዋ በሚገኘው ቡና መሸጫ ሱቅ ቡና እያፈላ በአካባቢው ያለውን ውጥረት በመላመዱ ፍርሃቱ መጥፋቱን ይናገራል። የከተማዋ ከንቲባ ዮኖ ያሃቭ ግን በስጋት እንቅልፍ አጥቶ እንደሚያድር ይናገራል። እንደ አሜሪካን አቆጣጠር 2006 በነበረው ጦርነት ከተማዋ ይመሩ የነበሩ የሃይፋ ከተማ ከንቲባ ያለባቸው ኃላፊነት እረፍት እንደሚነሳቸው ይናገራሉ። በመካከለኛው ምስራቅ ሰዎችን በመግደልና በውድመት ላይ ብቻ የተጠመዱ መሪዎች አሉ ሲሉ ከንቲባው ይናገራሉ። ምንም እንኳን የሃይፋ ዶክተሮች ለጦርነት ጊዜ ሆስፒታሎችን ዝግጁ በማድረግ ቢጠመዱም በመካከለኛው ምስራቅ ውጥረት ለመቀነስ ዲፕሎማሲያዊ ጥረቶች እንደቀጠሉ ናቸው።